የአፍሪካ ሀገራት ኢኮኖሚያቸው መሰረቱን ያደረገው በዋናነት በግብርናው ዘርፍ ላይ ነው። ለኢትዮጵያ የግብርናው ዘርፍ ለእድገቷ የጀርባ አጥንት ሆኖ እስካሁን ዘልቋል። የግብርናው ዘርፍ ሁኔታን የባለፉትን 5 ዓመታት ብቻ ብንመለከት በአንዳንድ ሰብሎች ምርታማነት ላይ ስር ነቀል ለውጥ አምጥቷል። ከ4 ዓመት በፊት የግብርናው ዘርፍ የምርት መጠን አሁን ካለው ቢያንስ ከ100 ሚሊዮን ኩንታል የሚያንስ ስለመሆኑ የግብርና ሚኒስቴር መረጃ ያስረዳል። በ2012 ዓ.ም የነበረው ጠቅላላ የሰብል ምርት 543 ሚሊዮን ኩንታል ሲሆን ባሳለፍነው ዓመት 2015 ደግሞ ይህ ቁጥር ወደ 639 ሚሊዮን ኩንታል ከፍ ብሎ ተቀምጧል። በያዝነው የምርት ዘመን ደግሞ 800 ሚሊዮን ኩንታል እንደሚሻገር ይጠበቃል። ባለፉት 5 ዓመታት መንግስት ለግብርናው መስክ ልዩ ትኩረት ሲሰጥ ቅድሚያ የሰጠው በገበያ ተኮር የኤክስፖርትና ኢንዱስትሪ ሰብሎች ላይ ነው። እነዚህ ገበያ ተኮር ምርቶች ስንዴ፣ በቆሎ፣ ሩዝና የጥራጥሬ ምርቶችን የሚያካትቱ ናቸው። ከእነዚህ ሰብሎች መካከል ስንዴ ላይ ከፍተኛ ሽግግር የታየበት ለውጥ ተገኝቷል። ኢትዮጵያ ስንዴን ከውጭ ከሚያስገቡ የአፍሪካ ሀገራት መካከል የምትጠቀስ የነበረች ቢሆንም ያለፉት 5 ዓመታት ግን ይህን ታሪክ የሚቀይር ስራ በስንዴ ምርታማነት ላይ ሰርቶ አልፏል። ኢትዮጵያ ከ5 ዓመት በፊት ዓመታዊ የስንዴ ምርቷ 53 ሚሊዮን ኩንታል ብቻ የነበረ ሲሆን ይህ ቁጥር በ2015 ዓ.ም 103 ሚሊዮን ኩንታል መድረስ ችሏል። ይህ በተለይ በበጋ ስንዴ ንቅናቄ የተመዘገበ ለውጥ ስለመሆኑ ይነሳል። ለዚህ ተጨማሪ ማሳያ በ2016 ዓ.ም ብቻ ከበጋ ስንዴ ከ130 ሚሊዮን ኩንታል በላይ ምርት መገኘቱ ነው። ይህ ቁጥር የመኸሩን ስንዴ ሲጨምር 300 ሚሊዮን ኩንታል የሚጠጋ ስለመሆኑ ይነሳል። ይህ ስኬት የኢትዮጵያን ስንዴ ከውጭ አስገቢነት ታሪክ ወደ ላኪነት የቀየረም ሆኗል። ሌላው በግብርናው ዘርፍ የታየው የሩዝ ምርታማነት ከውጭ የሚገባውን ለመተካት ወደሚያስችል እየተሸጋገረ ስለመሆኑ ይነሳል። በ2012 ዓ.ም ከ2 ሚሊዮን ኩንታል የማይልቅ የሩዝ ምርት በኢትዮጵያ ይመረት እንደነበር መረጃዎች ያመላክታሉ። ይህ ቁጥር ግን ባሳለፍነው ዓመት 2015 ደግሞ 9 ሚሊዮን ኩንታል ተሻግሮ ታይቷል። በያዝነው ዓመት የተመረተው የሩዝ ምርት በሸፈነው ሄክታር ከበፊቱ ጋር ሲነጻጸር ከፍተኛ በመሆኑ እንደ ስንዴ ሁሉ ኢትዮጵያ ከሚቀጥለው ዓመት ጀምሮ ሩዝ ከውጭ ላታስገባ የምትችልበት እድል ሰፊ ሆኖ ይታያል። ባለፉት 5 ዓመታት የበቆሎና የጥራጥሬ ሰብሎችም ጉልህ ልዩነት አምጥተዋል። ይህ የምርት እድገት የተመዘገበው ከመኸር እርሻው የሚቀራረብ ምርታማነት በመስኖም በመገኘቱ ነው። በንጽጽር ለማሳየት በ2012 ዓ.ም በመኸር የተገኘው ምርት 333 ሚሊዮን ኩንታል የነበረ ሲሆን በመስኖ የተገኘው ግን ከ75 ሚሊዮን ኩንታል ብዙም ያልዘለለ ነበር። በ2015 ግን በመስኖ የተገኘው ምርት ከመኸሩ ጋር ለግማሽ የቀረበ ሆኖ ታይቷል። የዚህ ዓመት መረጃም ይህንን የሚደግፍ ሆኖ ይታያል። እናም ባለፉት 5 ዓመታት ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ መተካት አለፍ ሲልም ወደ ውጭ ለመላክ እንዲሁም የምግብ ዋስትናን ማረጋገጥና በእህል ድጋፍ ስም ሉዓላዊነትን ከሚጥሱ አካላት ራስን ለመጠበቅ የተሰራው ስራ ለውጥ እያመጣ ስለመሆኑ ዘርፉ ያስመዘገበው እድገት በማሳያነት ይነሳል።